አንተ ቢሳካልህ፣ አንተ ሰው ብትሆን ምን ልታደርግ እንደምትችል ያውቃል ሴጣን። አንተ ከፍ ብትል፣ አንተ የሆነ ደረጃ ብትደርስ ምን ያህል ለሰዎች ልተርፍ እንደምችል፣ ምን ያህል ለሀገር ልጠቅም እንደምችል፣ ምን ያህል ለቤተሰብ ልተርፍ እንደምችል፣ ለሰዎች ተስፋ ልትሆን እንደምትችል ያውቃል እሱ። አንተ ነህ ማታውቀው፣ አንቺ ነሽ ማታውቂው። ማማ አትጠቅሚም እኮ አትረቢም እኮ ምናምን የሚል ስሜት ውስጥሽ የሚፈጥረው ሰይጣን እሱ በደንብ ያውቃል። አንቺ ከተሳካልሽ ከፍ ካልሽ ምን ያህል ለዓለም ፈጣሪ እንዴት ማስደሰት እንደምትችይ ጠንቅቆ ያውቃል። ስለዚህ እዛ እንድትደርሺ አይፈልግም። ተአምር ያንን ቀን እንድታየው አይፈልግም። በተቻለው አቅም ዙሪያውን አጥሮ እዛው ጋር እንድትቀሪ ነው የሚፈልገው። ከቻለ ራስሽን እንድታጠፊም ይፈልጋል። በነገራችን ላይ እግዚአብሔር ለአንቺ ያዘጋጀው ምናልባት ከዚህ ተራራ የገዘፈ ሊሆን ይችላል። ግን ሰይጣን መጀመሪያ ያን ሸለቆ ስምጡን ነው የሚያሳይሽ። እዛ ስምጥ ውስጥ ወድቀሻል፣ ምንም ተስፋ የለሽም ነው የሚልሽ። ከፍ ስትይ ግን ከዚህ ከተራራ ሊያልፍ ይችላል ያንቺ ከፍታ ማለት ነው።